እኔ እኮ
የቀረ ይቅር፣ የቀረ ቅረት ይበል እንጂ ማለት ነው። አንቺን ማስከፋት አልፈልግም። ውድ ጓደኛዬ በጣም ነው የምወድሽ። ግን ልጁን አላውቀውም።
እንጂ ልጁንማ prank አደረኩሽ። Prank።
ካሜራ
የጠላንበትን ምክንያትን ልንገርሽ በመጀመሪያ ማለት ነው።
በፈጣሪ ጉድ ይችል።
እውነቴን ነው ልንገርሽ። ይኸውልሽ የገጠር ልጅ ነኝ። ያው እኔ የማውቀው እንግዲህ ከብትና ፍየል ጠብቂ ትባል ነው። ጠብቃለሁ፣ አግዳለሁ። ወደ ከተማ ምናምን አዎ ያኔ እና አሁን ካሜራውን አላየችውም፣ ደብቄዋለሁኝ።
የተለያያችሁበትንም ነው የምትነግሪኝ።
አሁን ጠርቼ ጉዷን አወጣዋለሁ ማለት ነው። ብቻ የተመቸናችሁ ካላችሁ subscribe፣ like ማድረጋችሁ እንዳትረሱ እሺ። ፎዚ የኔ ውድ ጓደኞቼ እንዴት ናችሁ? ስሙ ዛሬ ፎዚያን prank ላረጋት ነው ማለት ነው። ዛሬ ጉዷን ላወጣላት ነው ማለት ነው ፎዚያን። እና አሁን ካሜራውን አላየችውም፣ ደብቄዋለሁኝ። አሁን ጠርቼ ጉዷን አወጣዋለሁ ማለት ነው። ብቻ የተመቸናችሁ ካላችሁ subscribe፣ like ማድረጋችሁ እንዳትረሱ እሺ። ፎዚ የኔ ውድ ነይልኝ የኔ ቆንጆ፣ ነይ የኔ ማር ነይ። ነይ። ነይ ቁጭ በይ እስኪ ጎኔ የኔ ማር ነይ።
አላመረችኝም።
ፎዝዬ የኔ ውድ ምንድን ነው ያሬድን ማለት
ይሄ ነገርም ወይ ቡና አሁን
ቡና አቅዳልሽ አብሽሪ። ኧረ እኔ እቀደዋለሁ አብሽሪ።
ቀይልኝ ቡና። ምን ፈልገሽ ነው? ይሄ ጠጋ ጠጋ አልሞላሽውም እኮ።
ኧረ ይበቃሻል። እንዴ
ወይ ደግሞ በደንብ ሙይ። በቃ በቃ።
ፎዝዬ የኔ ቆንጆ የምናፍቂ ነገርን ተይው ጎኑ ማለት ነው።
እሺ የነዝናዛ ወይ ልብላ።
ስሚ የኔ ውድ ያሬድን ታውቂዋለሽ?
ትበያለሽ?
እበላለሁ። አንቺ መልሽ ስሚ ያሬድን ታውቂዋለሽ?
ወደ አልበላም ማለት የለም። ደግሞ ያሬድ ማን ነው?
ያሬድ ይባላል። የኛ ሰፈር ነው፣ በእኛ ሰፈር አካባቢ ምናምን።
ደግሞ እናንተ ላይ ምን ትግራይ አላውቀውም እባክሽ።
አረ ታውቂዋለሽ አንቺ ልጅ እባክሽ እባክሽ፣ እንዲሁ ተይ ተፋቺ፣ ግድ የለሽ ምን አለበት አሁን እንዲሁ ህልሜን ብፈጽምበት ህልሜን ክውን ባደረገው ምን ችግር አለ? ያሬድን ታውቂዋለሽ አታውቂውም?
እስኪ ቆይ ልጣበት ልጠጣ እና ራሴን አሞኛል ቡና ልጠጣበት።
ጠጪ ቀድቼልሻለሁ እኮ ታዲያ።
አሁን ሸፈር ዳቦ ምን ከስራ እኮ የመጣሁት ማለት ነው።
ወይ ደከም ብሎሻል ግን የኔ ማማ።
ቆይ ያሬድ ማን ነው? ያሬድ ምንድን ነው?
ያሬድ የሚባል ልጅ አለ አንድ ልጅ እና አይ እዛ ሀይል አይደለም ሪያን ነበረ። ሪያን ነው እና ያገኘሁት። እሱ በፊት ዞሮ እንደዛ ከ4 ዓመት በፊት ምናምን ለእኔ ፍቅረኛ ምናምን ነበረ። እዚህ ስደት ላይ ሲመጣ ነው የተለያየ ነው ማለት ነው ከልጅ ጋር። ከዛ አሁን ደወለ፣ የኛ ሀገር ልጅ ነው። ከዛ ደወለልኝ። ያን ደወለልኝና እንዴት ነሽ ምናምን ጤናዬን ይጠይቀኛል አይደለ? ጤናዬን ሲጠይቀኝ እኔም ጤናውን እጠይቃለሁ። እንዴት ነው ተጀናጀንሽ ያገባሽ ምናምን ይለኛል። አዎ ብቻለሁ ምን ታደርገዋል? ያኔ በቃ እኔም አንተም አልተግባባንም ምናምን አንዳንድ ነገር
መንስኤው ምንድን ነው? አሁን
ልነግርሽ
ምንድን ነው? ልታገቢ ነው አሁን ምንድን ነው?
እኔማ
ሰርግ ልንበላ ነው ልታገቢ ነው አሁን ሰርግ ልንበላ ነው።
አይ አንቺ ደስ ካለሽ ባገባው ደስ ይለኛል። ግን ያኔ ምን እንዳለ ታውቂያለሽ? አይ አንቺም ተተጀናጀንሽ አንቺም ታፈቀርሽ እኔም በቃ አፍቅሬያለሁ ፎዚ የምትባል ልጅ አለኝ። እንዴ ፎዚ ማን ነኝ ያልኩት በቃ እኔ አላምንም። ፎዚ ማናት ትለው ከዛ ፎዚ ትባላለች አንቺ አታውቂያትም ምናምን ፎቶ አላክልኝ ስለው ፎቶ አይለኝም። ፎዚ የት አካባቢ ናት? እዚህ እዚህ ቦታ ሲለኝ ላላ እንዴ ደግሞ የአንዳንድ ጓደኞች ምናምን ሲነግረኝ በዘዛ በዘዛ ያው የኛ ጓደኛ እሷ ናት ምናምን አሀ ያሬድ ፍቅረኛ እሷ ናት እሷን ያፈቀረው ምናምን ብዬ በቃ ተናደድኩኝ። ለምን አብረን እየበላን እየጠጣን እንዴ
አባባልሽ አሁን ሁሉ ነገር እኔ ተወሳሰበብኝ፣ አልገባኝም።
አልተወሳሰብ ያሬድ የሚባለው ልጅ አፍቅረሽዋል። ጉድሽ ወጣ ዛሬ።
ትናፍበሽ ነበር።
ምንም እውነቴን ነው እንጂ
ይቅርሽ ነው። ጨዋታ ትወጃለሽ ለመጫወት ነው።
ለመጫወት አይደለም፣ እውነቴን ነው። ያሬድ የሚባል ልጅ አታውቂም? ታውቂያለሽ?
ዛሬ እናቴን ያላችሁም ብና
ኧረ ታውቂዋለሽ። ያኔ ፎቶሽን አላክሽለትም። ልጁ ከኔ አይደብቀኝም ነበር በፊት። ያው አሁን ግን ስራ እኔማ አሁን አለኝ ግን አንቺ አሁን አታገቢውም።
አዩ በቃ ታውቂያለሽ።
እኔና አንቺ እንደዛ አብረን እየበላን እየጠጣን ጎን ለጎን እየተቀመጥን ያው ተምንጨረስ ሁለታችንም አርፈን እውነቴን ነው።
መቀለሽ ነው። እኔን የሚያውቀኝ እኔ እኮ ባለ ትዳር ነኝ።
ይወድሻል ደግሞ ልጁ ማለት ነው። ወይ ባለ ትዳር መሆንሽን ነው እንደ አንቺ የምታየው። ተወደደሽስ ታፈቀረሽስ እሱ
ታላቅ የሚያውቀኝ ሰው ማፍቀር አለ እንዴ?
አርቶ ጓደኛዬ ናት ምናምን አሁን እንድለው እንዳስጠነቀቀው ማለት ጥንቃቄ እንዲወስንለት።
ያሞኛል ስንበሽ እኮ አሁን ወሬ ጠፍቶብሽ አሁን የምነዘንሽ
ወሬ ጠፍቶብኝ እኮ አይደለም። ያን እውነቴን ነው። በቃ ማለት እኛ በፊት የተጣላንበት ምክንያት ልንገርሽ።
ችግር የለውም። እኔ ታላቀው ተሆነ ያፈቀረኝ እኔ ታላቀው ተሆነ
እኔም አልፈልገውም። ምክንያቱም እኔም አለኝ አንቺም ካለሽ ሁለታችንም የምንልቀቀው ማለት ነው።
ልታውልሻለሁ
መልቀቅ ነው። እና በፊት እኔ የተጣላንበት ምክንያት የሆነ ቀይ ፍሪዛ ምናምን ነው ሪዛ ኧረ በእናትሽ ይኸው እንዲህ አለ አለ አይደል እንዴ ያኔ ውበት ምናምን
ምን የለኝ ነው ኧረ ፍሪዛሙ እንዳይመቸኝ። ማታውቀው ጉድልም ብቻ ብላ ብላ
ከዛ ማለት ነው እኔ ተወይ ምክንያት ልንገርሽ እንዲህ ያ ምንም ነገር የለም ማለት ነው።
ጓደኛዬ ደግሞ ዝም ብለሽ ትኛለሽ።
ጓደኛዬ እንዳልነግርሽ እኮ ነው እንዴ ጓደኛዬን እያስጠነቀቁ ነው። እሷ እንዴ ዝርግፍ ታደረገችው ደግሞ አንቺ ሚስጥር ነው ያሬድ ብለሽ ያወጣሽለት አንቺ ነሽ። እኔ በሌላ ስም
ወይኔ ስሙም ሌላ ነው።
ስሙ ሌላ ነው፣ ግን አንቺ ነሽ ያሬድ።
ትክክለኛ ስሙ ማን ነው? እሺ
እኔ ትክክለኛውንማ አላውቅም፣ ባውቀውም አልነግርሽም። ምክንያቱም አንቺ በሌላ እየተጠቀምሽው ነው ስሙ።
ቀይሬ
እኔ እና እሱ የተጣላንበት ምክንያት
አገባዋለሁ። እንግዲህ ታገባሽ ምን ይደረጋል? ተወደደች።
ስሚ፣ እኔ እና እሱ የተጣላንበት ምክንያት ልንገርሽ በመጀመሪያ ማለት ነው።
በፈጣሪ ጉድ ይችላል።
እውነቴን ነው ልንገርሽ። ይኸውልሽ እኔ የገጠር ልጅ ነኝ። ያው እኔ የማውቀው እንግዲህ ከብትና ፍየል ጠብቂ ትባል ነው፣ እጠብቃለሁ፣ አግዳለሁ። ወደ ከተማ ምናምን አዎ፣ ያኔ ከተማ ምናምን አላውቅልሽም።
የተለያያችሁበትንም ነው የምትነግሪኝ?
ያን ማቲ ነኝ፣ በቃ ቤት ጠባቂ ነኝ፣ እንደዚህ ከብት ምናምን እረኛ ነኝ። ከዛ እረኛ ስለሆንኩኝ ይኸውልሽ ከተማው ለአጋጣሚ እንገናኛለን። እሱ እንግዲህ ያው ከተማ ምናምን ያውቃል።
ምን ፈልገህ ነው?
የአራዳ ልጅ ነው። ከዛ እሱ በቃ እንደዚህ ቢራ ልጋብዝሽ ምናምን ምናምን ይለኛል።
አንቺ ሀገርሽ ቢራ ልጋብዝሽ።
አዎ እኛው ቢራ እኔ እንኳን ቢራ እኔ ያን ተቆሬ እንጂ ሌላ አላውቅም። በቃ እኔ ገባሽ?
ቆረንጅ?
አዎ ቆሬ እንጂ 3 ብር አለ በጆግ እየተበጠበጠ የሚጠጣ ቆሬ እንጂ ይባላል።
ምንድን ነው ደግሞ ቆረንጅ?
3 ብር የሚገዛ ቆሬ እንጂ።
ቆረንጅ። ታዲያ ይሄን ስም አላውቀውም።
አንቺ ላታውቂው ትችያለሽ። እኔ የገጠርነት የለኝም።
እኛም የገጠር ላይ ነን፣ ግን ይሄን ቆረንጅ የሚባለው
ቆሬ እንጂ ቆሬ እንጂ አታውቁም እናንተ?
እናውቃለን።
አይዋ አዎ አለ።
ቆረንጅ የሚባል
ከዛ ያንን ነው የማውቀውና እንግዲህ የዛ ከተማ ደግሞ ቢራ ምናምን ሲባል ፈራራሉ፣ ያሰክራል ምናምን ይላሉ።
ከተማ ሄዳችሁ ልትጋበዢ?
አዎ፣ ልጋበዝ አይደለም ገበያ ተልኬ ነው በአጋጣሚ ላይ አግኝቶኝ ነው። እና ከዛ በላይ ቢራ ልጋብዝሽ ዛሬ ምናምን እየሸግባ ይለኝና ውጥር ያደርገኛል። እንግዲህ እኔ ተው አትያዘኝ በቃ እኔ ወይ ሰክርና ዳ እሆናለሁ፣ ቤተሰቦች ይገሉኛል ምናምን፣ ቤተሰቦች እንፈራለን በጣም። ከዛ በላይ መጨረሻው ላይ እሺ ምን ልግዛልሽ ምናምን ሲለኝ ያው የገጠር ልጅ የሚያውቀው ተጠጠር ከረሜላና ተጠጠር ማስቲካ ተሻይ ዳቦ ሌላ የሚያውቀው ነገር የለም። እሺ ከዛ በቃ አንተ አሁን በጣም ጉዳይ የምታፈቅሪ ከሆነ ሻይ በዳቦ ግዛና አላገኘው
ሻይ በዳቦ ግዛልኝ ያልሽው እንዴ?
ሻይ በዳቦ ግዛልኝ።
ሻይ በዳቦ ግዛልኝ።
ይሄማ ሻይ በዳቦ ቤት ገብተን
ውድ ነው መቼም ማን ቤት ሻይ በዳቦ ውድ ነገር ነው።
ውድ ነው። እኛ ሀገር በቃ ያኔ አታገኝ ጥቁር ስንዴ ምናምን ነው የምንጋግረው እና ነፃ ማለት ነው ያየነው። እኛ ግን አያጠግበንም።
እናንተ ምንድን ነው ሻይ በዳቦ ብርቃቸው ነው።
ብርቃችን ነው ወደ ላይ።
ምንድን ነው እናንተ የምትበሉት?
እንጀራ እንበላለን፣ እሱንም ቆሎም እንበላለን። ግን አንዳንዴ ነው ዳቦ የሚገኘው። ስንዴው ሞልቶ ዳቦ አንዳንዴ ነው። ከዛ የጥቁር ዳቦ ነው እና ብርቃችን ነው። ከተማ ወርደን ሻይ በዳቦ ነው በቃ የምንለው። ከዛ ሻይ በዳቦ ገዛልኝ እንዴ አንቺንማ ሻይ በዳቦ ውስጥ ዶዬ እንደዚህማ ጥሩ አይደለም፣ ለምን ቢራ አልጋብዝሽም ወይስ ለስላሳ? እኔ ይህን ተጠጣሁኝ እሰክራለሁ፣ ቤተሰቦች ይገሉኛል ምናምን። ከ7 ሰዓት በኋላ ደግሞ እንዳመጭ ተብዬ አስፈራርተውኛል። ከዛ እሺ በቃ ምን አደርገዋለሁ አለኝና ይዞ ይገባ ማለት ነው። ይዞ ይገባና ደበርኩት መሰለኝ።
የት ገባው?
ሻይ በዳቦ ቤት።
እሺ
ከዛ ሻይ በዳቦ ነው የምበላው የምጠጣው ያልኩት ጊዜ ድብር አልኩት። ሻይ በዳቦ ቤትማ ገብቻ ብሬ አልቀመጥም፣ ሻይ አላጋጭም አለኝ።
እሺ አላጋጭም።
ከዛ ሻይ አዎ ያኔ ችርስ አልልሽም አለኝ።
እሺ
ከዛ እሺ በቃ ካልገባህ አንተ ውጭም እኮ ከሆነ እኔም በቃ እንደማወደኝ ነው የማውቀው። እኔ እርቦኛ አይደል ጋብዘኝ አልኩ፣ ያኔ ስለምወደው ነው እንጂ አልኩ። በዛ በላይ ምን ቢለኝ ጥሩ ነው?
በዛ ይጣላችሁ ተፈረኛሽ
በዛ ነው። ከዛ ድብር በቃ እንዲሁ ታገኘ ምናምን እንዲሁ እንዲህ እያለ ይሄድልሻል።
እንዲሁ እንዲህ እያቅሎሽ ሄደ።
ኧረ ተው ተው በቃ። እኔ ደግሞ ያ አንዳንዴ እኮ ወንድ ጠላት ያደርግ ሴት ደግሞ ጠበቅ ወደድ ማለት ያለ ነው። እሺ ያሬድዬ ምናምን አንቺ ያሬድ ነው የምትይው፣ እኔ ደግሞ በምጠራውን ግን ስሙን አልጠራም። ያሬድ እያልኩ ትጠራለሽ። ያሬድዬ ምን ሆንክብኝ ዛሬ? ኧረ ምንድን ነው ተው እደውልልሻለሁ በኋላ እንድታነሺ በከሻፍሽ እደውልልሻለሁ ምናምን ይለኝና ጠቅ ጠቅ እያደረገ ይሄዳል። ጃላክሲው ማለት ነው።
እሱ ጀላክሲ ያለው አንቺ ከሻፍ ነሽ።
አዎ ለዛም ተደብቆ ነው የሚያዘው። ያው ዘረንጋ ላይ ነው ሰቅየው ሙሉ ሳይንት አድርጌ።
ፍቅረኛሽ ነው ሻይ በዳቦ ያልሽው?
አዎ ተወደድኩ ሻይ በዳቦ ግዛልኝ እለዋለሁ።
ፍቅረኛዋን እኮ ነው።
ፍቅረኛዋን ሻይ በዳቦ የምትል እንግዲህ ይቺ የገጠር ልጅ።
አዎ፣ እኔ ገጠር ነኝ፣ ገጠሬ ነኝ። ከዛ
ገጠሬ እኮ ተወዳጅ ነው። አንተ ተው እንጂ።
ደግሞ ታውቃላችሁ ገጠርነታችን ምናችን ምናችን እንደሚወደድ ታውቃላችሁ። ሁሉም ነገር እኮ ተገጠር ነው ደግሞ የሚገኘው። ከተማ አዎ እንግዲህ ከዛ እና እየሄደ ኧረ አንተ የምን መሆንህ ነው ነቅቄ ከዛ በላይ ሻው በቃ ምናምን ሳውዲ አረቢያ ልሄድ ነው ይለኛል።
ገጠራቸው እኮ እናውቃለን። ያው እርሻችሁ ይወደዳል።
እንዲህ ታዲያ ይዘኸኝ አትሄድም እንዲህ በሰርቶ ክፍያ ቢሆን ምናምን ያላስከፍልህም ተው ላራኝ ብቻ ተገባው እቀበልሻለሁ ይሄድ እና እዚህ መጥቶ ያው እንግዲህ እኔን ትቶኛል። እኔም ያኔ ጠፋብኝ የት እንዳለ አድራሻው ምናምን ሲጠፋ እኔም ሌላ እሱን ትውት አድርጌ ሌላ አፈቅራለሁ፣ ሌላ ፍቅር ያገባለሁ ማለት ነው። ከዛ እንዴት ነሽ ምናምን በኢቲቪ ነው ያገኘኝ። እንዴት ነሽ መዓዛ ምናምን ሲለኝ ያው ደህና ነኝ እግዚአብሔር ይመስገን። እንዲህ አላፈቀርሽም ወይ ምናምን፣ ኧረ አፍቅሬ አግብቻለሁ ጠፍቶም። እኔም እኮ ፎዚ የምትባል ልጅ አለችኝ አለ። እንግዲህ ፎዚ
ለፍተሽ ለፍተሽ እንደዛ በቃ ፎዚያ የምትባል ልጅ አለች ትልሽ በቃ በጣም።
ደነገጥኩኝ በጣም። ከዛ ፎዚያ ማናት ምናምን ስለው ፎዚያ የከሌ ከሌ ጓደኛ ናት ሲለኝ እዚህ ያለች ነው፣ ቆይ ስራ ሄዳለች ትምጣ ብዬ
ጠበሽ ልደበድቢ።
እኔ ምን እደበድብሻለሁ? አንቺም ትተያለሽ እኔም እተዋለሁ በትዕግስት ማለት ነው።
ቆይ አንቺ ባለ ትዳር ነሽ። አሁን ባገባ
የመጀመሪያ የእሱ ስለሆነ ወደዋለሁ በፊት በጣም ማለት ነው። አሁን ተይው፣ አሁን ትቼዋለሁ፣ ግን በፊት ወደው ነበር።
ስለዛ ተይልኝ።
የማውቀውማ ሰው እነሱ ጋር እንዲጠጋብኝ አልፈልግም። ያን የማላውቀውን ሰው ያግባ ይውለድ።
እንዲሁ አመጣልሻለሁ፣ ችግር አለ።
እኔ እኮ አልፈልገውም። አንቺም አታመጪውም እኔም አላመጣውም።
ተይው ነው።
እንትወው ይቀመጥ እዛው።
እኔ ልጁንም አላውቀው ትችልሻለሁ። ደስ ይበል ነው ታንቺ አይበልጥብኝም። ነይልኝ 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 ታንቺ አይበልጥብኝም። አይበልጥብኝም። ታንቺ አውጥተሽ የቀረ ይቀር የቀረ ቅረት ይበል እንጂ ማለት ነው።
እኔ እኮ
አንቺን ማስከፋት አልፈልግም። ውድ ጓደኛዬ በጣም ነው የምወድሽ። ግን ልጁን አላውቀውም
እንጂ ልጁንማ prank አደረኩሽ። Prank።
ካሜራ እንደተቀመጥኩ ጉዷ ነው።
ጉዳ ወጣ ዛሬ፣ ጉዳ ወጣ ማለት ነው። Prank አደረኳት። ፎዝዬን prank አድርጊያታለሁ።
ለመንካት
ፎዝዬ የኔ ቆንጆ ስምሽ ነው። ተረጋጊ።
የት ላይ አድርገሽ ነው?
ካሜራውን የደበቅኩበትን ደግሞ አንቺ
ደግሞ ፊት ለፊት ጀዋሉ እኮ እንደው ያለ ነው የመሰለኝ ጭራሽ።
ጀዋሉ ሻን የተሸከነ ነው የሚመስለው፣ ግን ለአንቺ ተስራ ስለሆነ የመጣሽው ደግሞ ድክምክም ብሎሻል። ዛሬ እኮ prank
ገለሽኛል። እኔ እኮ ምርሽን መስሎኝ ማለት ነው።
ለአንዳንድ የገጠር የገጠር ጨዋታ ምናምን ላስታውስሽ ብዬ ነው።
ነው ምናምን ነበር።
ምናልባት ናፍቆሽ ይሆናል ብዬ ነው። እሺ የእኔ ውድ እና prank ነው የእኔ ቆንጆ። በቃ ነይ ልሳምሽ።
ዛሬ
Prank prank ጉድሽ ወጣ። ግን ሁሉም ነገር ውሸቴ ነው እኮ አንቺ ዝዝ ቦታ እንደማደርሽ ሙሉ በሙሉ አውቃለሁ።
አትነገሽኝ። Prank አልወድም እኮ።
ግን prank ነው። አንዳንዴ የገጠር ጨዋታ ምናምን ላስታውስሽ ብዬ ነው። በቃ በቃ እንዳታለቅሽብኝ የእኔ ቆንጆ። Prank prank ነው prank ነው።